በጣም ብዙ ለፍቻለሁ እግዚአብሔርን ለእሷ መጥፎ ሆኜ ወይም ደግሞ ለእሱ መጥፎ ሆኜ አይደለም። አዋርደ እዛ ጋር የምትኖረው ኑሮ ለጊዜው ሊመስል ይችላል፣ ነገር ግን ደስ አይልም። እንደዚህ አይነት ነገር መጨረሻው አያምርም። ብዙ ጊዜ የምናውቀው ታሪኮች
ሜላት ዛሬም ስለ እነ ሩታና አብርሽ አንድ ነገር ብላለች። በነገራችን ላይ ይሄንን ቪዲዮ ያገኘሁት ከፋሲካ ወንድሞች ቤት ነው። ዛሬ እዛ ላይ ቀርባለች እና ገብታችሁ ማዳመጥ ትችላላችሁ። ያው እሷ በነገራችን ላይ ብዙዎቻችሁ እንደምታስቡት በእህቷ እንደቀናች ምናምን እንደዛ ነገር ነው። እሷ ግን ለእህቷ ብላ ለቤተሰቦቿ ብላ ምክንያቱም በቃ እሷ የመሰላትን ነገር ነው እየተናገረች ያለችው። ይሄ መብቷ ነው። በቃ በስርዓቱ በአግባቡ ይሁን እና ቤተሰብ ንቆ መውጣት ቤተሰብ ያልፈቀደውን ነገር ከማድረግ በቃ ለመቆጠብ አክል ነው የተናገረች የነበረው። ብዙዎቻችን ግን በማይሆን ነገር ወስደን ብዙ ነገር ብለናታል። ስለዚህ ልጅቷ በነገራችን ላይ ምንም አይነት ጥፋት የለባትም። ሜላት ጥፋት የለባትም በዚህ ማለት ነው። ምክንያቱም ሁላችንም በየአንዳንድ ቤት ማለት ነው እህቶቻችንን በማይሆን ነገር ውስጥ ሲገቡ ወይም ደግሞ ያለ ቤተሰብ ያለ ወላጅ ፈቃድ የሆነ ነገር ሲያደርጉ የመቆጣት የመናገር መብት እንዳለን እሷም ደግሞ መብት አላት ማለት ነው። እኔ እህቴ ቤተሰብ ሳይፈቅድላት ሄዳ ወንድ ጋር ብትሄድ የሚሰማኝን ስሜት ነው እሷንም ጋር ያለው ማለት ነው። ስለዚህ ማናችንም ጋር ሊደርስ ማንፈልገውን ነገር እሷ ላይ እነሱ ላይ ደርሶ ወጥተው ስለተናገሩ ለምን ተናገርሽ፣ ለምን እንዲህ አልሽ የማለት ሞራኑም ብቃቱም የለንም። ስለዚህ ልጅቱ መብቷ ነው። ሲቀጥል እሷ ጥሩ ነገር ነው የምትመኝላት። በቃ አብረው ቤተሰብ ፈቅዶ ቤተሰብ ተደስቶ አብረው ቢመጡ በቃ ይሄንን ነው እየፈለጉ ያሉት ቤተሰቦቿንም እሷንም ማለት ነው። ስለዚህ ይሄ ነገር ሜላትን የሚያሰድብ ነገር አይደለም። የተናገረችው ነገር ትክክል ነገር ነው። ግን ምንድን ነው በባለፈ ሽማግሌ ምናምን ተላከ ተብሎ ነበረ። ያው ሽማግሌ እንዳልተቀበሉ ምናምን ነገር ተናግራለች። ምክንያቱም ከመጀመሪያው ነበር የሚለው ይመስለኛል። እና መጀመሪያ ጥለሽ ወጥተሻል፣ አፈንግጠሻል። አሁን ደግሞ ሽማግሌ ለምን ትልክ የሆነ በቃ አለ በውስጣቸው የሆነ በቃ ማያስማማቸው ነገር አለ። ስለዚህ እኛ ፈራጅ መሆን አንችልም። የሰማነውን ነገር ደግሞ ያኔ በቃ በምናየውና በምንሰማው ነገር ብዙ ድንበር ሳናልፍ እውነታውን ደግሞ መናገር አለብን። ስለዚህ ሜላት ምንም አይነት ጥፋት የለባትም። አሁን የምትሳደቡ ብዙ ነገር የምትሉ ሰዎች አላችሁ። ከድርጊታችሁ ተቆጠቡ። የኔ እህት ብትሆንስ ብላችሁ አስቡ። እውነቴን ነው የምላችሁ። በተለይ በተለይ በአሁኑ ጊዜ የባሰባችሁ ይቅርታ አድርጉልኝና የእኛ ሙስሊም ሴቶች ናችሁ። እናንተ ብትሆኑ ሙስሊም ሆናችሁ ያለ ኒካህ ወንድ ቤት ሄዳችሁ ታድራላችሁ እንዴ? እነሱም በቃ ያለ ምንም ነው አብረው ያሉት። ይሄ ሀራም ነው፣ አይፈቀድም፣ የማይፈቀድ ነገር። ስለዚህ በሚፈቀድ ነገር ይሁን ነው እየተባለ ያለው። ስለዚህ እናንተ ያንን ደግፋችሁ የምትናገሩ ሰዎች አላችሁ፣ በጣም እላፊ ቃላትን ተናግራችሁ ማለት ነው። ይሄ ስህተት ነው። በተለይ ሙስሊሞች ብሶባችኋል፣ በጣም የባሰባችሁ እንዴ። ቆይ ሀዲስ አታዳምጡም እንዴ? ሀዲስ አታዳምጡም? በቃ ዝም ብላችሁ እንደዚህ አይነት ቦታ ነው የምትገኙት። ይሄ በሙስሊሙም በክርስቲያኑም የማይፈቀድ ነገር ነው። ስለዚህ ትክክለኛ ትዳር ይሄ 80 ነው ምናምን ነው የሚባል በእነሱ መሰለኝ፣ በትክክለኛውን ነገር መኖር አለባቸው። በእኛ በኒካህ እንደምንኖር እነሱን ደግሞ በዚህኛውን አስተካክለው መኖር መቀጠል ነው እንጂ ያለባቸው ያለ ምንም ያለ ቤተሰብ ፍቃድ ያለ ኒካህ ያለ ምንም መኖር ይሄ ሀራም ነው፣ አይፈቀድም። በየትኛውም እምነት የማይፈቀድ ነገር ነው። ስለዚህ ይሄንን ነው እየተቃወሙት ያሉት። ለምን ተቃወምሽ? መብታቸው ነው ያድርጉ ምናምን ይሄ አይነፋም ሀይቃ እና ትክክል ነገር አይደለም። ሙስሊሞች ቀልብ ግዙ፣ ቀልብ ግዙ። እናንተ ማድረግ የማትፈልጉትን ነገር እንዲደረግ የማትፈልጉትን ነገር ሰው ላይ አይታችሁ አትፍረዱ ማለት ነው። አትፍረዱ። ምክንያቱም በብዙ ቦታ ሳያችሁ የምትሳደቡ እናንተ ናችሁ አብዛኛው ማለት ነው። በእነሱ በክርስቲያኖች ማይሳደቡም እያልኩ አይደለም፣ አሉ። ግን የኛዎች ሙስሊሞች ብሶባችኋል ማለት ነው እናንተ።
እና ይሄንን ቆም ብላችሁ ማዳመጥ አለባችሁ። ሜላት ምንም አይነት ጥፋት የለባትም። እኔ ግን በእሷ የተናደድኩት ምንድን ነው፣ በሁለታቸውም ማለት ነው፣ በሚዲያ እህትና እህት በሚዲያ መመላለሳቸውን እኔ ያናደደኝ። በውስጥ መፍታት በውስጥ መጨረስ እያለባቸው በሚዲያ መጥተው አንቺ እንዲህ ከዚህ እንደዚህ፣ ይሄ ነገር በጣም ነው የምጠላ እኔ። በሚዲያ እህት ከእህት መመላለስ የሰው መሳቂያ ነው። ክብር የለም። ቤተሰብ ሰው አያከብራችሁም። ቤተሰባችሁንም እናንተንም ማንም አያከብራችሁም። በሚዲያ መታችሁ እህት ከእህት ሆናችሁ ቤተሰብ ሆናችሁ በሚዲያ መታችሁ ካወራችሁ እውነት አትከበሩም። ስለዚህ ለክብር ብላችሁ ደግሞ ሰው እንዳይጠላችሁ ያኔ አለ በስልክ፣ በሽምግልና በብዙ መንገዶችን መፍታት የሚቻል ነገር ነው። እዛ መፍታት ነው የነበረባችሁ። በዛኛው ብቻ ነበር እኔ ስቀየም የነበረ እንጂ ሜላት መታ ስለ እህቷ ስለተናገረች እንዲህ እንዲህ ስላለች እኔ አንድን ቀን አልተቀየምኳትም። እኔ በውስጤ እውነቴን አልተቀየምኳትም። ትክክል ናት፣ 100% ማለት ነው። ምንም አይነት ጥፋት የለባትም። እና አሁንም የምትሳደቡ ሰዎች አላችሁ፣ መቆጠብ አለባችሁ፣ ተቆጠቡ። ስለዚህ አሁንም እነሱ የሚፈልጉት በቃ በስርዓት እንድታገባ ተደስተው ባንድ እንዲገናኙ ነው ምኞታቸው ማለት ነው። ስለዚህ አብርሽም አሁን ሳይረፍድ ሽማግሌ ልከህ አብራችሁ ሆናችሁ ማሳየት አለባችሁ። ይበቃል። በቃ ዝም ብሎ መኖር ይበቃል። ተጋብታችሁ መስራት ትችላላችሁ፣ አንድ ሆናችሁ ማለት ነው። አንዳንድ ጊዜ ትዳር ለምን እንደምትፈሩ አላውቅም። ብዙዎቻችሁ ትዳር ትፈራላችሁ። ትዳር ከያዛችሁ ዩቱብ አትሰሩም ያላችሁ ሰው አለ? የለም። የትዳር ይዘው እየሰሩ አይደል እንዴ? ስለዚህ ምንም የሚያስፈራ ነገር የለም። ትዳርን አትፍሩ። እና ይሄንን ነው ልናገር የምፈልገው። ሜላት ትክክል ናት። በቅርብ ሰሞኑ ደግሞ ጠፍታም ነበረ። በነገራችን ላይ ትንሽ ነገሩን ከፋፍታ ሰዎቹን ተራጭተውበት ብዙ ነገር ብለው ብዙ ነገሮችን ተናግረው ቀዝቅዘው ነበር። እውነቴን ነው የምላችሁ። ለዛም ነው እኔ በቤተሰብ መሀል አትግቡ ምናምን ምላችሁ የነበረ። ስለዚህ በርቺ ነው ምልሽ። እነሱም ደግሞ ያው በቅርቡም ያስተካክላሉ ብዬ አስባለሁ። ሽማግሌ ደግሞ ሲልኩ መከልከል የለባቸውም። በቃ ከጥፋታቸውን ተመልሰው ሽማግሌ ልከው አብረን እንሆናለን ብለው አስበው ሲመጡ አይ አይሆንም ብላችሁ በር ዘግታችሁ መመለስ የለባቸውም። በባለፈ እንደውም ሜላት በተናገረችው ቅር ያለኝ ነገር እንዳይመጡ በርም እንዳያንኳኩብን አይረብሹን ብላለች። እነ የአብርሽ ቤተሰቦች ማለት ነው። ይሄ ስርዓት ያለው ነገር አይደለም። ስለዚህ በቃ ወደ ትክክለኛ መንገድ መሄድ ይኖርባቸዋል ማለት ነው። ተግባባን? እንደዛ ነው መሆን ያለበት። ስለዚህ ይህን ላችሁ የምፈልገው ሰላም ሁኑ፣ ሰላማችሁ ይብዛ እላችኋለሁኝ። እንግዲህ ምንም ካለ